አንተ እያወራህ እንደዚህ ብል እኮ እየሰማሁህ ነው። እንዳውም ጆሮዬን አስጠጋሁልህ እንደዚህ ብል፣ ግን እስቲ አውራ እንደዚህ ብዬ ዩ ካንት። የኔን ስሜት ትፈልጋለህ የኔን። ከዛ ይሄ ብቻ አይደለም የስሜት ማጣትን ሰዎች ላይ የሚፈጥረው፣ አድማጩ ወይ አድራጊው የሆነ ተናጋሪው አካል ላይ የሚፈጥረው ስሜት ይሄ ብቻ አይደለም። Like አንተ personify አድርገህ go ahead እየሰማሁህ ነው እያልክ መስጠትህ ለእኔ ጥቅም ነው፣ ያስቀጥለዋል ግንኙነቱን። ለአንተ ደስ ይለኛል አምጥቼ ማውራት። ከዛ ቀጥሎ ያንኑ ደግሞ reflect ማድረግ አለብህ አንተ። መስማት ብቻ አይደለም ለካ በቂው። የኔን አይደለም ግን የምታወራው፣ አቤት ይቺ ጥሩ ናት ምናምን እንድትለኝ አይደለም። Share me yours።
በዛ ጉዳይ ላይ Experience።
በዛው specific ጉዳይ ላይ አዎ። ከሌለህም ደግሞ የሚገርምህ ማንበብ ጥቅሙ እዚህ ጋር ነው። ታውቃለህ እንደዛ አይነት story ዎች share me፣ አዎ።
Experience ያደረጉትን።
በቃ አሁን ንገረኝ። ከዛ ደግሞ detail ስጠኝ። ካልሆነ ይሄን እኮ ስታደርግ ይሄ ነበር ምክንያትህ አይደል? ከዚህ በፊት ስትለኝ እንደነበረው እንደዚህ እኮ አሁን እንዴት ሆነ አየኸው ምናምን ብለህ ጊቭ ሚ ዲቴል ዳት አይ ካንት ማለት ነው፣ እኔ ላረገው ያልቻልኩት። ሰላም፣ እንዴት ናችሁ? ዛሬ ድንገት የተከሰተውን አታውቁም። በርዕስነት ያስቀመጥኩትኝን ጉዳይ በተግባር አየሁት። አሁን ይሄንን ቪዲዮ ከመጀመሪያ በፊት ብቻ ሳይሆን ከመጀመሪያ ሰዓታት በፊት አቋርጬ ራሴን አረጋግቼ ነው የተመለስኩት። ከዚህ በፊት ያያችኋት አንዲት እርግብ ወደዚህ ቤት እንደዚህ ድንገት ገባች። ቪዲዮ እየሰራሁኝ ስለ መንግስተ ሰማይ ያወራሁበት ቪዲዮ ማለት ነው። እሱ ላይ ድንገት ገብታ እዚህ ካሜራው ላይ ስትታይ የነበረችው ልጅ የዚህ ግቢ አንድ ልጅ property አይባልም፣ ያው ንብረት ሳትሆን pet ናት፣ አሳድጓት ምናምን። ከዛ ምግብ እየሰጠው ቀስ እያልኩ እጄ ላይ እንድትወጣ ምናምን አድርጊያት ነበር። አንድ ቀን ግን መታ እዚህ ከዛ ቤት መግባት ጀመረች። ከዛ እኔ እንደዚህ ፍቅርን ምናምን አስተማርኳት በሂደት። ከዛ ትለምደኝ ጀመር። በመስኮት ድምጿን ታሰማለች። ተነስቼ treat አረጋታል። ከዛ አንድ ልጅ ደግሞ እዚሁ ግቢ ውስጥ የሚኖር አንዱ እንደ ጨዋታ መናከስ አስተማራትን፣ መቆጣት። እና አጋጣሚ እኔ አላስተማርኳትም እሱን፣ ግን እኔ በጣም space ኡን ለቀኩት። ቤት ትገባለች፣ አልጋዬ ላይ even ኩሷን ትጥላለች። ተኝቼ መታ በእግሬ ላይ ወጣ እዚህ ደረቴ ላይ ትቀመጣለች። ዝም እላታለሁ በተኛሁበት፣ ኩሷንም ትላለች ሰውነቴም ላይ። ከዛ ሂጂ ምናምን ብዬ አባረሪያት አውቃለሁ። ያ ቅድም እንደዚህ የቀረጽኩኝ መጣች፣ እዛ አልጋ ላይ ወጣችና እንደዚህ ነይ ብዬ አወጣኋት እዚህ ላይ። እዛ እየቀረጽኩ እጄን bite አደረገች። ይሄን እኔ አላስለመድኳትም። እንትኑ አያምም ያን ያህል ንክሻዋ ትንሽ ያማል፣ ግን አያምም ብዙ። ከዛ አሳረፍኳ። ጨዋታ ላስመስለው ሞከርኩ። ቪዲዮ ወዲያው delete ያደረኩት። ከዛ ላስመስል ሞከርኩ። እዚህ tab ኡ ላይ ቁጭ አለች። እዛ እጄ ማንቀሳቀስ አቃተኝ። በአየር ላይ ልትመታው ሞከረች። እዛ መጨረሻ ላይ ዘላ እዚህ ላይ ስትወጣ እንደዚህ መታዋት፣ ጸጥ አለች። I just feel sad, sad, sad። ድንጋጤን የተሰማኝ ከእንትን ይልቅ፣ ከሀዘን ይልቅ ደነገጥኩ። ከዛ ያንን ለማስተካከል የሄድኩበት መንገድ ምናልባት ጥቅም ካለው ልንገራችሁ። ደነገጥኩኝ፣ ደም ፈሰሰ፣ ጸጥ አለች። Don't ማለት ያንን purposefully ላደርግ ፈልጌ አላረኩም እና control ላደርግ የምችለውን በኃይሉ አጣሁት። Conscious ኡ በኃይሉ ጠፋብኝ። ይሄ ብረት ነው ጨርቅ ስለጠቀለሉት በዚህ ነው የመታወት። አንደኛው መጥቼ ሁለተኛው ላይ control ኡ ነበረኝ ራቅ ስትል ሁለተኛ ሄደ ሰውነቴ የሆነ የመጠቃት ስሜት ተሰማኝ አይነት። እኔ አይደለሁም በቃ ሰውነቴ ደመነፍሴ move አድርጓል። I just feel shame። በቃ ከዛ ምን ላድርግ እየወጣሁትኝ ሰዎች አዩ። ምን ሆና ነው ምናምን ሲሉ ዋሻው ቬንቲሌተሩ መቷት ነው አልኩና ከዛ አሁን ሊይዘኝ ሆነ። Conscious ኤ ውስጥ ይችን ቁጭ ሳረግ ያዘብኝ ማለት ነው። እዛ ገባው it's okay ምናምን አሉኝ ማለት ነው። እኔ it's okay ሁላ አላልኩም፣ ድንጋጤ ከእነሱ ጋር ያለኝ አግባብ ግን ነገሩን ትንሽ አወረደው። ከዚህ በፊት ያው ሀሳብ ትበጣጥሳለህ ስላላችሁ ታገሱኝ፣ follow አደርጋለሁ፣ አልረሳሁትም።
ከዚህ በፊት ምን ብያችሁ ነበር? በ collective unconscious በዩንግ ቋንቋ ማህበረሰቡ ደመነፍስ አለው። ልክ እኔ ደመነፍሴ እንደዚህ attack እንዳረገው የሆነ threatened ስንሆን፣ cornered ስንሆን ምናምን ድንገት የሚወጣ control ማድረግ የማንችለው ከ conscious አቅማችን በላይ ያለ energy within microsecond ነው እርምጃ የሚወስደው እንዳለ ሁሉ ህዝቡም collective unconscious አለው። ማህበራዊ ደመነፍስ ማለት ማህበራዊ ደመነፍስ አለው። ሌባ የተያዘ ጊዜ እዩት፣ አሮጊቷም ህፃኑም ልጅ የሚማቱበትን መንገድ። ከዛ በፊት እኮ እንደዛ አይነት ድርጊት እንደሚያደርጉ አያስቡ። ሌባ እንደሚጠሉ ያውቃሉ፣ ግን አይን ላይ ቦክስ እንደሚሰነዝሩ፣ ድንጋይ እንትን እንደሚሉ አያስቡ። እና ያ ሁሉ ሆኖ ሳለ ድንገት ሲያዝ ግን ሁሉም ግልብጥ ብሎ ያን ያደርጋል። ለዛ ጉዳይ ያላቸው ጥላቻ ስጋቸውን ሰውነታቸውን ወስዶ collective unconscious ወይም shadow፣ የ collective shadow እንደማለት ነው፣ የማይታይ ከህጉ ጀርባ ያለ፣ ልክ ሙሴ ድንጋይ ይዘው ሴቲቱን እንውገራት አመንዝራ ተገኘች ብለው በህጉ ሰበብ የደም ጥማታቸውን ሊያረኩ እንደነበሩት የሚመስለኝ ብዙ ጊዜ collective unconscious ኡ ፈራጅ ብቻ ነው። እና ዛሬ block አደረገኝ። Collective unconscious ኡ ሸፈነኝ። ሰዎቹ በሙሉ ችግር የለ ይሄ ቀኗ ደርሶ ሊሆን ይችላል ምናምን አሉ። Even ቀኗ ደርሶ ይሆናል ያሉት እንዴት መሰላችሁ? እዛ አይምሮዬ እንደዛ ያዘኝ። ረዴት ነበረች። እንዴት ግን ሞተች? ቬንቲሌተሩ ነው ምናምን ስትለኝ አሁንም ውሸቱን ቀጥለዋለኝ። ለእሱ አላልኩም፣ ውጭ ነው ያልኩት። እንዲህ ብዬ እባክሽ እኔ ነኝ እኮ ገደልኳት አልኳት። እንዴት ምናምን ብላ ነገረችኳት። Narrate ሳደርገው ድምፄ ይንቀጠቀጣል ምናምን፣ ፍርሃት ፍርሃት ብሎኛል። ከዛ ያ ድፍረት ግን ትንሽ እሷ ጋር እንዲህ በማለቴ ድፍረት ሰውነቴ ሞላ፣ ወጣሁ። አቦ ገድያት እኮ መትቻት ነው በቃ በብረቱ ሳላውቅ እንደዚህ እንደዚህ ያደረገችኝ ምናምን ስለ አይ በቃ ይሁና ምናምን አሉኝ ማለት take care አደረጉ። እንደዛ በብዙ ምሳሌዎች ሳነሳ የማህበረሰባችንን የ consciousness ማነስ ምናምን ብዙ አነሳ ነበር አይደል? ደመነፍሳቸው ላይ ያየሁትኝ ግን እንዴት ተረባርበው take care እንዳደረጉኝ፣ እዚህ አይቀመጥም ብለው አንስተው ቆሻሻ ጣሏት። ከዛ ለ confession እንዲመቸኝ ንስሐ መግባት ስላለብኝ ነው ፊታችሁ ያስቀመጡ። ችግር የለውም ይሄ እኮ አጋጣሚ ይከሰታል፣ ተወዳት ነበር እናውቃለን ምናምን ምናምን ብለው take care አደረጉኝ። ልጁ መጣ። በቃ ያለቅሳል ብዬ ነበር ያሰብኩት። 13 14 ዓመት ቢሆነው ነው። አላለቀሰም። ይሆናል ይከሰታል እኮ አለኝ። ከዚህ በፊት እናቱ ስትመታበት እሪ ሲል አስታውሳለሁ። ደነገጥኩኝ እና ተረባረቡ። አይዞ አይዞ ምናምን አሉ። ሄድኩኝ፣ ካሳ ከፈልኩ። እርግቦች ሊገዛበት የሚችልበት ብር ሰጠሁት። ሁለት እርግብ፣ አንድ ገድያለሁ። ከዛ ከሱ ጋር አትጨነቅ ምናምን ይለኛል። ለህፃን ልጅ ማለት ነው። በቃ እምባዬ ሁላ መጥቷል። ተናድጃለሁ። እንዴት ምናምን ብዬ intimacy ውም ስላለ መሰለኝ በቃ mood ኤ ተቀየረ ማለት ነው። ከዛ ሌሎችም ጓደኞች አሉኝ፣ ቅዱስ፣ ሌሎች ያሬድ፣ ኃይለሉል ምናምን፣ ለእነሱ አወራሁላቸው ያረኩትን ነገር። ከዛ I don't trust myself አልኩኝ። የዛሬው ርዕስ ልምጣላችሁ በዛው። እሺ አንድ ጥያቄ ልመልስላችሁ። አይ አልመልስም፣ mood ኤ ስላልሆነ አሪፍ አሪፍ ላይ ስላልሆንኩ ልተው። ስለ ዛሬው ርዕስ ላውራ። ስሜት አልባነት ብዬ ነበር ርዕስ ያዝኩት። ስሜት አልባነት is called በቅንፍ ውስጥ devil ነው። ስሜታቸውን የማያሳዩ ሰዎች ብዙ ጊዜ በ argument በግንኙነት ውስጥ ትልቁን ቦታ ይወስዳሉ። ምን ማለት መሰላችሁ? Attention የማይሰጠንን ሰው፣ ስሜታችንን reflect የማያደርግልን ሰው የበለጠ ስሜታችንን attention ኣችንን ይወስዳል። ገጥሟችሁ የሚሆን የምታውቁ ከሆነ ንገሩኝ። All the time በመንገዴ በሙሉ ያረጋገጥኩት ከልጅነት እስከ አዋቂነት ስሜት የሌላቸውን attention የማይሰጡኝን ሰዎች የበለጠ attention እና ስሜታቸውን ለማግኘት ስል መስዋዕቴን ማብዛት ነበር። እሰጣለሁ፣ nod አያረጉም፣ ስሜት የላቸውም፣ even reflect አያረጉም። ዛሬ እነዚህ ጉዳዮች ላይ ነው የምቆየው እና devilish element አለው። ይሄ ስልጣን ይሰጣል። Machiavellian በኒኮሎ ማኪያቬሊ አንዱ ቴክኒክ respond አታርግ፣ react አታርግ፣ ለ action ኣቸው reaction አይኑርህ ነው። The more ስሜትህን በደበቅከው ቁጥር ሰዎች ስሜትህ ምን እንደሆነ ስለማያውቁ የእነሱን ስሜት መስዋዕት እያደረገ ይቀበላል ሰውነትህ። ስለዚህ በእነሱ ላይ ጌታ እየሆንክ ስልጣን እያገኘ ትሄዳለህ ይባላል። ይሄ devilish የሆነው ስሜትን በልጓም በመያዝ የ psychopath ኦች ብዙ ባህሪ ይሄን ይመስላል። በመያዝ ሰዎች ላይ dominant ሆኖ ጥቅምን ማሳደድ፣ ጥቅምን በዛ ሰው ላይ ስልጣን፣ Machiavellian ደግሞ ጥቅም ሲሆን psychopath ነው፣ ስልጣን ደግሞ Machiavellian ነው። ስለዚህ በሁለቱ አይነት መንገድ ሰዎች ላይ act የሚያደርጉት ስሜት አልባ ሰዎች ናቸው። Devilish element አለው እያልኩ ስሜት አልባነትን አንዳንዶች purposefully ያደርጉታል። ይሄ አሁን ያነሳሁት የ Machiavellian እና የ psychopathy consciously ሲደረግ፣ unconsciously ደግሞ ምንድን ነው እሱ፣ እንዴት ነው የሚደረገው ብትሉኝ፣ consciously አንተ ላይ ፈርቅ ለመያዝ፣ በስሜትህ ላይ ስልጣን ለማግኘት ምናምን ብለው የማያደርጉ ግን unconsciously ይህም ማድረግ ውስጥ የገቡን ሰዎች ላሳያችሁ። እንዴት ይሆናል? The devouring mother በሚለው concept ነው ማወሳው። የልጇን ወይም የልጆቿን ስሜት እየተረዳች የሚፈልጉትን ነገር የምታደርግ አንዲት እናት ልጆቿን ምን እያደረገቻቸው ነው የምትመጣው? ስሜት አልባ። ለምን? ስሜታቸው ባለቤት አለው ከውጭ። እናቲቱ ሲርባቸው አይታ፣ ሲፈልጉ ሲከፋቸው አይታ፣ ለቅሷቸውን ተርጉማ ሁሉን ነገር ስለምታደርግላቸው፣ ከዛ ቀጥሎ የ high agreeableness የሴት ልጅ ባህሪ ውስጥ ወንድ ልጅ disagreeable ነው። High agreeableness አለ። በጣም ተግባቢ፣ በጣም እሺ ባይ መሆን ማለት ነው። High agreeableness ኡ ደግሞ ምን ምን ያደርጋቸዋል? ስሜት አልባነታቸው እንዴት እንደሚያፋፍም ነግራችሁ እሺ፣ በጆከር ፊልም ልል ነበር። ቆይ ይሄንኑ ልንገራችሁ መጀመሪያ፣ መበጣጠሱን እየተውኩ ልምጣ። ስሜታቸውን የማይገልጹት conflict ፍራቻ ነው። እኚህ high agreeableness የሆኑ ሴቶች በእናት ያደጉ፣ በእናት እጅ፣ ለምን? ሴቷ role model ዋ እናቷ ናት። በሲግመንድ ፍሩይድ imitate የምታደርገው እሷን። ስለዚህ role model ዋ እሷ ስለሆነች high agreeableness ይኖራታል ልጅቱ ከእናትየው የወረሰችው። እናትየው ሁሉም በፈቃዷ ፈቃዷን እያየች ልጅቱን treat ስለምታረጋት ልጅ ፈቃዷንና ስሜቷን reflect ማድረግ፣ reflect ብቻ ሳይሆን act ማድረግ ታቆማለች። ስለምታስብላት፣ አንደኛው ያልኩት እናት ስለምታስብላት እንዲታሰብላት መፈለግ፣ በሰዎች በስሜትና በቋንቋ ከመናገር ይልቅ እንትኑን ስሜቱን emotion ኑን hide ማድረግ። ምሳሌ አሟት ቢሆን፣ አሞት ቢሆን፣ ጨንቆት ቢሆን፣ ፈርቶ ቢሆን እንትኑ አይገልጸውም ለጓደኛው ሳይቀር። ከዛ የጓደኛውን ስሜት ደግሞ ያስበልጣል። ሁለተኛው ርዕስ ያልኩትኝ ሁለተኛው ምክንያት conflict ፍራቻ ነው። High agreeable ስለሆኑ አንደኛው የሚያስብላቸው አካል ስለነበር early childhood ኣቸው ላይ በዛው መንገድ አልፈው ባላቸው እንዲያስብላቸው፣ ጎረቤት እንዲያስብላቸው፣ ልጆቻቸው እንዲያስብላቸው፣ ለምን አይረዱኝም፣ ደክሞኝ አይደለ እንደ የመጣው፣ ድካሙን አያሳዩም። ደክሞኝ አይደለ እንደ የመጣው፣ አሞኝ የለ እንዴ ምናምን፣ ያንን reflect አያደርጉም። እንዲህ እኮ እያደረገኝ፣ አቤት እዚህ ጋር ቀረደደኝ ምናምን አይሉ። ጸጥ ዋጥ አድርገውት okay። ይሄንን ስሜት የምትረዳ እናት ስላደረገችው ግን ደግሞ ግጭት ፍራቻ፣ high agreeable ስለሆኑ ግጭት ፍራቻ፣ ዛሬ አልበላም ይሄን ነገር ምንም ችግር የለውም እንኳን ለእኛ ቀላል ነው ለብዙዎቻችን በተለይ ወንዶች። አይ ይሄን አልበላም፣ ይሄን አልበላም፣ አይ ወደዚህ አልሄድም፣ ዛሬ ደብሮኛል አልወጣም፣ ነገ ልደውልልህ፣ ዛሬ እመጣለሁ፣ እሺ አትሂዱ አጠብቁኛ ምናምን የለም ስሜት act ማድረግ ይሄ conflict ግን ይፈጥራል። ለምን? Disagreeableness ይመስላል። ስሜትህን ስትገልጽ ስሜትህ ላይ ጀጅ ይደረጋል። አንደኛው ፍራቻም ሊሆን ይችላል። ስሜትህ እንዴት እንዲህ ይሰማሃል? አንተ ትልቅ ሰው አይደለህ እንዴ? እንዴት ፈራው ትላለህ? እንዴት ጨነቀኝ፣ እንዴት ምናምን። በተለይ negative ኦቹ፣ even positive ኦቹም እንዴ በዚህ ፎቶ post አድርገሽ ተደሰትኩ ያለሽ እንዴ ምንድን ነው? Comment ስለበዛልሽ ይሄን ያህል ፈንጠዝያ ያለው እንዴ? አዲስ ጫማ ስለገዛሽ ነው እንዴ ምናምን። አዎ አዲስ ጫማ ስለገዛው ነው፣ ፎቶዬን እኮ ብዙ ሰው like ስላደረገው ነው የሚለውንም positive emotion hide ማድረግ ለምን ይፈረድበታል። Negative ም ሰዎች ጋር ሄዶ vulnerable መሆናችንን ስለሚያሳይ hide ይደረጋል። ስለዚህ ሁለተኛው ምክንያት ስሜት መደበቂያ unconsciously ሆነው፣ consciously psychopath ኦች እና Machiavellian ነው የሚያደርጉት። Unconsciously ግን disagreeable ላለመሆን high agreeableness ስላለና ሁለተኛ ሌላ ሰው ስሜታቸውን ተረድቶ እንዲያደርግላቸው በመፈለግ፣ ይሄ እናት ፍለጋ እንደማለት የእናት ባህሪ ውስጥ አለ። አንዲት ልጅ ምሳሌ ላስገባላችሁ። ከዚህ በፊት አቃት ነበር እና ረጅም ጊዜ ነው የማውቃት። Sexual intercourse ሳይኖረን አብረን ግን እናድር ነበር እና ቀን ላይ Charity ስራ ትሰራለች። የ charity ስራ extreme የ charity ስራ፣ ለምሳሌ ከጎዳና ልጅ አንስቶ ተንከባክቦ ልብስ ሰጥቶ ቤት አሳድሮ ቤተሰቦቹ ጋር ተደዋውሎ እሱን ቦታው ማድረስ፣ በቃ በጣም ያለውን በሙሉ ሰጥቶ ጦም እስከ ማደር ምናምን የሚደረሰ በጣም የ charity ስራ ትሰራለች። ሁለተኛው ከ charity ስራዋ ውጪ ቤተክርስቲያን በጣም በቃ ገዳም ለገዳም ምናምን አጎንብሳ ምናምን እንትን የምትላት፣ በዚህ motive የተገለጠው የቀን እንትኗ መልኳ አክራሪነቱና በጣም የ charity ስራ መስራቱ shadow side አለው። የዚህ ቀን ላይ የተገለጠው መልካም ድርጊት shadow side የሆነ ራስ ጥላቻ አለ። በልጅነቷ የደረሰባትና ያደረሰችው trauma አለ። So ለሱ ማካካሻ እንዲሆን ነው መልካም ማድረጓና እንትን ማለቷ። Still I'm good person ም የሚል shadow side አለው። በጣም መልካም የሚያደርግ ሰው በአደባባይም ለሰዎችም ለራሱ ማድረጉን አይደለም፣ ለሰዎችና በአደባባይ የሚያደርግ ሰው at back of his mind psyche ውስጥ ለራሱ ጥሩ የሆነ ግምት አለው። እኔ መልካም ሰው ነኝ፣ በእግዚአብሔር የተወደድኩ ነኝ፣ ምንም እንኳ ሰዎች መጥፎ ቢያደርሱብኝ still I'm good person የሚል story narrate ያደርጋል ከጀርባ። ስለዚህ even በትንንሽ ጉዳዮች እነሱ በጣም ያደርጉና አርጉልን ያላላቸውን አንድ apple ገዝታ አራት ሰው ቢኖር ለአራቱም ቆርሳ ታበላለች። በሌሉበት ገዝታ መብላት ትችላለች። Apple ኡ የምትወድ ከሆነ ግዴታ አይደለም እኛም ማብላቱ። እና እኔ አንድ ሙዝ ስገዛ ለእሷ ቆርሼ ላበላ ነው እንዴ? ለምን ከዛ እኔ ዝም ብዬ ልጬ ስበላ ለእኔ ያላት ትርጉም ምንድነው? እኔ አበላዋለሁ፣ እሷ ያበላ አብይኝ አላልኳትም። ለምንድነው በግድ እያበላችኝ የኔን የምትፈልገው? ስለዚህ over judgmental ይሆናሉ አካባቢያቸው ላይ፣ ግን ይሄንን አይሉትም። So እቺ ልጅ እንደዛ አይነት ባህሪ ያለባት። ይሄ shadow side ኡን ግን አላየሁትም። Shadow side ኡን ከየት አወቅከው አትሉኝ። አብረን እናድር ነበር ብዬ ነበራ። አብረን ስናድር ሲቃ ከሰውነቷ ሲቃ ይወጣል። ይሄ ወሲቡላ የሚመስልና ጥርስ ቀርጭጭጭጭጭ ምንድን ነው ሳዩ የምን ምልክት ነው? ቀኗን በጣም ጥሩ ሰው የስነ ምግባር ሰው ሊውልበት በሚችልበት ደረጃ ነው የዋለችው። መጥፎ አላደረገችም፣ ጭራሽ መልካምም አድርጋለች። ለምንድን ነው ሌሊት የሚሰቃየው እሷ በሌለችበት፣ conscious ዋ በሌለበት ደመነፍሷ ወይም subconscious ዋ ለምንድን ነው heal አላረገም? ቀን express አያረግም። High agreeableness ዋ ይሄ በ charity ም በሃይማኖትም የተገለጠው መልካም የማድረግ፣ ከአካባቢዋ pain የመሰብሰብ እና መልካም እሷ የማድረግ ልምምዷ ራሷን ከራሷ እንድትወጣ አደረጋት። Conscious ዋን ሌላ ሰው ላይ እንድታረግና still ዓለም ጎዶሎ ነገሯ ይታያታል፣ የሰዎች ጎዶሎ ነገር ይታያታል። ስለዚህ እሱን fix ለማድረግ ትንሽ ነፍሷን ታስጨንቃታለች። በእሷ የምትሰጣት ምግብ፣ ጨርቅ፣ የሆነ attention ሊሳካ ወይም ሊሰራ የሚችለው ነገር ትንሽ ነው። ከዛ እንትኑ ደግሞ ሸክሙ burden ኡ ደግሞ ሰፊ ነው። ትክክለኛው መንገድ የሚባለው በዩንግ እንትን ልክ ነው። ውጭም ታረጋለህ፣ ውስጥም ታረጋለህ። ውስጥ እንዴት ነው የምታረገው? መስዋዕት ታደርገዋለህ። ይሄንን መስዋዕት አድራጊውን አካል ራሱን በኃይሉን for the sake በኃይሉ ብለን እናስብ። ያንን መልካም የሚያደርገውን በኃይሉን ራሱን መስዋዕት ማድረግ አለብኝ። መስዋዕት ከማድረግ ውጭ ወደ ውጭ ለሆነ ሰው መልካም ነገር ከማድረግ ባለፈ እኔንም ደግሞ መልካም ያልሆነ መልካምም የሆነ like መስዋዕት መልካም ያልሆነ መልክ ነው ያለው። Firstly ሲቀርብ ስፖርት ብትሰራ፣ ደም ብትሰጥ፣ ጾም ብትጾም፣ ስግደት ብትሰግድ፣ እውነት ብትናገር፣ ውሸት ባትናገር painful ናቸው። ውጤታቸው ነው የሚያምረው። ይሄም መስዋዕት ግን አታረግም። Okay፣ እንዳውም አለባበሷ dark ነው፣ ጥቁር ትለብሳለች ምናምን እና ሰውነቷ heal ሳያረግ ነው ሰዎችን feel የምታረገው፣ heal የምታረገው። የእሷ ግን ስቃይ ሌሊት ላይ ባለቤት የለውም እና ይጮሃል። Conscious ዋ ለሌላ ሰው ነው እንጂ ለራሷ አይሰራም። ከዛ አንድ ጊዜ ግን ተቆጥታ አየኋት። Oh my God! የሆነ አንድ ስለ fog ሳወራ የሆነ አንድ energy ው ናቁኝ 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 የሚል፣ ከዛ ፊት ያልኳችሁ ዋሽ ዋሽ የኔ ተናዘዝ ተናዘዝ ምናምን የቅዱሴ ተኛ ተኛ እንዳልኩት ይሄኛውን ረስቸው ነበር። ይሄ ደግሞ ዋሹኝ ምንድን ነው ናቁኝ ናቁኝ የሚል ነገር አለው። እንደዚህ የንቀት እንድትንቀው ያስገድድሃል። ስትንቀው ነው የምታገኝ። ከዛ ሳጠና አበላሉ፣ አቀማመጡ፣ አነጋገሩ፣ አተያዩ፣ joke መረጣው፣ ወሬው፣ ቁም ነገሩ፣ focus የሚያደርግበት መንገድ፣ የሚራመድበት ጠረኑ፣ እያንዳንዱ ነገሮች ላይ ultimate የንቀት እንትኖቹ ideal ኦቹ ተስለዋል። አንድ ሰው በፊቱ ሲንቅህ ምናምን ሲል ያስታውቃል። ሲያወራና ያወራ ሲያወራ መቼ አግኝቼው ምናምን እንደዚህ አይነት አወራር አለው እና እሷ ፊት እንደዛ አለ። ከዛ ደመነፍሷ attack አረገ ማለት ነው። Weak አገኘ። እኔ ደመነፍሴ እኮ ይጠይቀኛል፣ ግን no, it's okay፣ እሱ ስላለህ ብቻ አንተ እንዳታረግ ምናምን እያልኩት ልክ እንዳሁኑ cornered ስላልሆንኩ ስላላጠቃኝ ልበል፣ እኔን አልለካኝም አድርግህ ነው እያለ ግብዣ ነው እያቀረበ ያለው፣ no እያልኩ ያስኩትኝ ነበረ። በቃ የመጨረሻ ስድብ እንዲህ ፊቷ ሰውነቷ ሲቀየር አየዋለሁ እና የጮኸችበት ይችን የምታክለዋ ልጅ አገር አከለች። እዛ ልጁም አንገቱን ደፍቶ ላጥ ብሎ ወጣ። እኔ ነገርኳት፣ እኔ እንደዚህ ብትይኝ ብርጭቆ ነው የምሰብርብሽ ፊትሽ ላይ ምናምን ብዬ ትንሽ አስቦካዋት ልበል፣ I don't know፣ ብቻ ግን ልክ አልነበረም ድርጊቱ። እና okay ስትገለጥ ደግሞ ይኸው beast ኡ አለ፣ childhood ዷ ላይ በጣም አስቀያሚ ነገር አለ፣ እሱ ውስጥ አልገባም። ስለዚህ ይሄ የቅዝቃዜዋ ቅዝቃዜ ስል ቀን ላይ ያለው በስነ ምግባር ስም ተሸፍኖ ያለው demand የማያረግ፣ ስሜትን የማያሳይ፣ እኔ ይሄን እፈልጋለሁ ይሄን አልፈልግም የማይል personality በኋላ ላይ ራሱን ባለቤቱንም ድንገትም ሲወጣ እንደዛ ነው የሚገለጠው። ስለዚህ ሰዎች እውጪ we are pagan እያለ ነበር ዩንግ። Pagan ሆነናል። እግዚአብሔር ትዳር፣ ልጅ፣ ሀብት፣ ዘመድ፣ ስራ ምናምን እንደሚሰጠን እናወራለን፣ አምነንም እናረጋለን። እንዴ እግዚአብሔር ግን ለምንድን ነው internal ዓለሙን ያስተካክላል ብላችሁ የማታስቡት ይላል። Child ኡ ያው ህፃን ልጅ አይደለህም ወይ ውስጥ ያለኸው? እንደምታድግ በጸጋ እየተለወጥክ ራሱ እግዚአብሔርን የመሆን እድል የተሰጠህ አንተ ሰውዬ እንዴት ከውጭ ባለ ነዋይና fixation ውስጥ ትኖራለህ? Personality fix አድርገህ ይሄን የማልወደው ይሄን የምወደው ብለህ እዛው ውጪ የምትፈልጋቸው ነገሮች ይዘህ እንዴት በውስጥ evolve ማድረግ ትረሳለህ ይላል። We are pagan ነው የሚለው፣ ክርስቲያኖችን ነው። እና pagan ሆነናል። የምንጠይቀውም የምንኖረውም ውጪ ነው። ከውስጥ evolve የሚያደርግ እግዚአብሔርን ወደ መሆን በቅዱሳኑ በኩል ሌሎቹን አስቧቸው፣ ኦርቶዶክስ ቤት ያሉትን ቅዱሳን እነሱን ከመሆን አልፎ ይህን ተራራ ተነስና ወደዛ ሂድ ብትሉት ትሄዳለህ ያለው እኮ ቋንቋ ለማሳመር ወይም ትሁት ሆኖ እናንተን ከፍ ለማድረግ አይደለም። Literally እያለ ነው። መቼ ነው ያንን ማድረግ የምትጠይቁት የምትፈልጉት እያለ ይሞግታል። ዝናቡ ሲዘንብ አቋርጬው ነው። ዝናብ አፊሽ ጋር አድርጊ እሱ ነው።
አልጀመርኩም ብዬ ነው።
አይ ጀምረናል። አይ ዝናብ ትላንትና ዝናብ ሲዘንብ በቃ አቋረጥኩት።
ድምፁ ጋር አልተመጣጠንም።
ከድምፁ ጋር በጣም ጮህ እየጮኩኝ ሳወራ ጠላሁት ራሴ። በጣም ስሜታዊ ሆንኩ።
ስሜትሽ ከፍ አለ።
ከፍ አለብኝ እና ስለዚህ ድጋሚ ከምቀረጽ አንተ ጋር ባወራስ ብዬ ነው እያወራሁትኝ ያንኑ content ሳወራህ አልነበር ቀን ላይ?
Okay። አዎ።
ይሄ ስሜት አልባነት የሚያመጣው ዋጋ።
ልክ ነሽ። ደግሞ እኔም በተለይ እኔም ብዙ experience አጋርቻለሁ ከዚህ ጋር የተያያዘ የገጠሙኝና በሰፊው እያወራንበት ነበር ሰሞኑን።
እኮ። ስለዚህ ንገረኝ እስቲ ምን ነበረ አሁን የ Machiavellian እና psychopath ኦች ናቸው consciously ያደርጉታል። ሰዎችን ስሜት በነፈግካቸው፣ attention በነፈግካቸው ቁጥር ያንኑ መፈለግ ስለሚጨምሩ፣ ስለዚህ attention ህንና ስሜትህን ሲፈልጉ አንተ በእነሱ ላይ ስልጣንና ጥቅም እያገኘህ ትሄዳለህ። ጥቅም የ psychopath priority ነው። ስልጣን ደግሞ የ Machiavellian priority ነው። ስለዚህ ስሜታቸውን switch የሚያደርጉ ሰዎች consciously ለጥቅም ወይ ለስልጣን ብለው ነው። ይሄ ስሜትን መለጎሚያ አንዱ ምክንያት ነው። ሁለተኛው ምክንያት ያልኳቸው unconsciously የሚያደርጉት አሉ። ከምን የተነሳ ነው? በ devouring mother ሲያድጉ ያቺ እናት ሁሉን ነገር provide ስለምታደርግ ከመጠየቃቸው፣ word ከማድረጋቸው ወይም ስሜታቸውን መርቷቸው ከማድረጋቸው ቀድሞ እናት ስለምታስብ ለልጆቿ እንትን ያጣሉ፣ ስሜት ያጣሉ። ስሜታቸውን አያሳዩም፣ ዋጥ ያደርጉታል። አንተ እንድትረዳቸው ይጠብቃሉ። ጓደኛቸው ብትሆን፣ ፍቅረኛቸው ብትሆን አንተ እንድትረዳቸው የሚፈልግ ክፍል አላቸው። ስለዚህ ስሜት አልባ ይሆናሉ። ይሄንን እንደሚያደርጉት አያውቁም። አንተ ግን feel ታደርገዋለህ። ሁለተኛው በ persona ነው።
ውስጥ ሌላ ወሬ ይዘው ከውጭ ግን ለአንተ የሚገባውን ስሜት አያሳዩም። በትክክል ወይ አንተ የምታምነውን ማያምኑ ከሆነ ዝም ሊሉ ይችላሉ። ወይ reflect አያደርጉም ያንተን፣ ወይ ደግሞ ያልተሰማች ለአንተ ያላቸውን ሀሳብን አለመቀበላቸውን አይነግሩህም። አይ ይሄን እኔ አይመስለኝም፣ በዚህ ጉዳይ ያለኝ እንትን ሀሳብ ይሄ ነው የሚለው አንድ እሱም አንድ reflection ነው። እሱን አያደርጉም። በቃ የእነሱንም አይገልጹም፣ ያንተንም ከተስማሙ ደግሞ መስማማታቸውንም አይነግሩም።
Fog ውስጥ ይከተዋል።
አዎ፣ የሚገርምህ ይሄን እኔም ማድረግ ነበር አንድ ሰሞን ላይ፣ ግን ራሴን ስጠይቅ okay ለምንድን ነው የአንድ ሰው ስሜት ከገለጸልኝ በኋላ ለሱ የተሰማኝን reflect ማድረግ እያረኩ ያልመጣሁት ለምንድን ነው ስል፣ አንደኛው ለምሳሌ ስሜቴን የመግለጽ ልምምዴ ትንሽ ነበረ። ረጅሙን የህይወቴን ክፍል reflect ሳረግ አልመጣሁኝም። ከዛ ልምምድ አንጻር አለማድረግ normal ነው ብዬ ይዤው ነበረ። Okay ይሄ የኔ ነው። ከዛ ሌላ ሰው ላይ ደግሞ ሳየው it's normal አይነት ነገር አድርገው የሚቀበሉ ደግሞ አሉ። ለምሳሌ ለአንተ ስሜትን የተሰማኝ አለመግለጽ normal፣ እንደ normal በቃ የኔ መብት አይደለም አለማውራት ከኔ ጋር በተያያዘ ብቻ እንደሆነ፣ የአንተ ስሜት ላይ ሌላ ተጨማሪ እንደማይጨምር አድርጎ ማሰብ ነው እኔ አሁን የመጣልኝ አእምሮ ውስጥ። ሌሎቹ አንተ የገለጽካቸውም አሉ።
አሁን
Psychopathism።
ለምሳሌ personify እናደርጋለን። አሁን እኔ እየሰማኝ ጆሮ ክፍት ነው፣ በግድ ነው የምትሰማው፣ በግድ ነው ወደ መስሎ ነው። እንደ አይን እንደዚህ አጨፍ ነው፣ ጆሮ መሸፈኛ የለው። እየሰማኝ መሆኑ ብቻውን ግን በቂ አይደለም። Nod ማድረግ አለብህ። I'm following you, keep going, what, seriously ምናምን እያልክ ነው። እንደዚህ ስትል ራሱ አንዴ አላመንከኝማ ብዬ እቀጥላለሁ። አላመንኩም አላልከኝም፣ ግን ስሜት ሰጠኸኝ ምናምን ስትል ግር ብለዋለች እንዴ paraphrase it እያልከኝ አብራራልኝ እያልክ ነው። እቀጥላለሁ። Like ይሄ በጆከር ፊልም ላይ ተቀምጧል። ጆከር እናትየው ሳቅ፣ ፈገግ በል፣ ለሰዎች ሳቅላቸው፣ spread ታረጋለህ፣ joy ን የፍስሃን ወይም ደስታን ታጋባለህ ብለዋለች። ስለዚህ ያንን ይዞ ያንን ደጋግሞ በማድረጉ ደረቅ እየሆነ መጣና ሳቁ ሳል ሆነ። መጨረሻ ላይ አይተው ከሆነ ያስላል። Already ሳቁ ደረቅ ሆኖ ካካካካ ይላል እና በሽታ እስከመሆን አንደኛ ሁለት መልክ ነው ያበጀው ሳቁን በመደጋገሙ። አንደኛው በሽታ ሆነበትና ማቋረጥ እስከማይችል ድረስ social crisis ኣችን ላይ ይስቃል። ሁለተኛው ዝም ብሎ ይሄ ልክ ከእንትን ሲወጣ አይተኸው ከሆነ ሸሚዙን እየቆለፈ እያለ ሲሄድ bully ሲያደርገው ለአንተ አጭሩን ሰውዬ ነው dwarf ኡን ያ ግብዳው bully የሚያደርገው ሰውዬ፣ አንተ ግን normal baseball ለምትጫወተው ምናምን አንተ እኮ ዱላውን ነው የምታክለው ይለዋል። ሲለው ያንን አጭሩን ሰውዬ ግብዳው ይስቃሉ ሌሎች። ከዛ ይሄ እያለ ይወጣል እና ጸጥ ሲል ዝግት ነው የሚል እና በድድብናችን ላይ ይስቃል። ምንድነው ግን መነሻው ግን ይሄ አይደለም። ለሰዎች ፈገግ በልላቸው ደስታን ታጋባለህ ነው ያለችው። ለምን አመጣሁት? ስሜት እየሰጠህ እንደሆነ አንድ ሰው አንተ ፊት የሆነ ነገር ተጨንቆ ሲያመጣ መስዋዕቱን ሲያቀርብልህ አንተ ስሜት እየሰጠው መሆንህን ማሳየት አለብህ። ጆሮዬ ክፍት ስለሆነ ሰማሃለሁ፣ ቀጥል አይቻልም። መስኮቱን ክፈተው እስኪ። ደህና ነው። በ editing ይመጣል። በሯንም ክፈታል። ስለዚህ personify የተደረገው ይሄ በማህበራዊ ግንኙነታችን የምንግባባበት social cues ያስፈልጋል። አንተ እያወራህ እንደዚህ ብል እኮ እየሰማሁህ ነው። እንዳውም ጆሮዬን አስጠጋውልህ እንደዚህ ብል ግን እስቲ አውራ እንደዚህ ብዬ ዩ ካንት። የኔን ስሜት ትፈልጋለህ የኔን። ከዛ ይሄ ብቻ አይደለም የስሜት ማጣትን ሰዎች ላይ የሚፈጥረው አድማጩ ወይ አድራጊው የሆነ ተናጋሪው አካል ላይ የሚፈጥረው ስሜት ይሄ ብቻ አይደለም። Like አንተ personify አድርገህ go ahead እየሰማሁህ ነው እያልክ መስጠትህ ለእኔ ጥቅም ነው፣ ያስቀጥለዋል ግንኙነቱን። ለአንተ ደስ ይለኛል አምጥቼ ማውራት። ከዛ ቀጥሎ ያንኑ ደግሞ reflect ማድረግ አለብህ አንተ። መስማት ብቻ አይደለም ለካ በቂው።
የኔን አይደለም ግን የምታወራው፣ አቤት ይቺ ጥሩ ናት ምናምን እንድትለኝ አይደለም። Share me yours።
በዛ ጉዳይ ላይ
በዛው specific ጉዳይ ላይ፣ አዎ። ከሌለህም ደግሞ የሚገርምህ ማንበብ ጥቅሙ እዚህ ጋር ነው። ታውቃለህ እንደዛ አይነት story ዎች share me፣ አዎ።
Experience ያደረጉትን።
በቃ አሁን ንገረኝ። ከዛ ደግሞ detail ስጠኝ። ካልሆነ ይሄን እኮ ስታደርግ ይሄ ነበር ምክንያትህ አይደል? ከዚህ በፊት ስትለኝ እንደነበረው እንደዚህ እኮ አሁን እንዴት ሆነ አየኸው ምናምን ብለህ ጊቭ ሚ ዲቴል ዳት አይ ካንት ማለት ነው፣ እኔ ላረገው ያልቻልኩትን።
One dimension አይመስለኝም ሰው። ለምሳሌ ይሄ አሁን ሰው መስታወት እኮ ሰራ አይደለ ራሱን የሚያይበት። ከዛ ግን ከዛ መስታወት ውጭ ደግሞ ሌላ መስታወት ሰዎች ጋር አለ። በሰዎች በአንተ ነው እኔ ራሴን ማውቀው እንጂ እኔ በራሴ አይደለም። እኔ ነኝ ያልኩትን አይደለም። አሁን ጆርዳንም እንደሚለው ያረኩትን ነገር ለአንተ አሳይቼ የምትሰጠኝ ምላሽ አንድ መስታወት ነው ለኔ። Okay, yes፣ ሌላ ሰው ጋር ወስጄ የሚሰጠኝ ምላሽ እና two dimension ነው ማለት ነው። የሆነ ምንም አይነት ጉዳይ በእኔ ብቻ አያበቃም። በእኔ አስተያየት፣ በእኔ ምልከታ፣
በአንተ ትርጉም፣
በእኔ ትርጉም ብቻ አያበቃም። ይፈልጋል የሆነ Mirror እፈልጋለሁ።
Mirror ነው።
በቃ ጤነኛ መሆኔን ለማወቅ፣ okay ሌላም ሰው ሲያደርግ እንደዚህ ነው የተሰማው
ወይስ የኔ ego ነው ወይ የኔ body ነው ወይ የሚለውን።
አዎ፣ የኔ personal እንትን ብቻ ነው ወይስ ብዙ ሰው በዚህ ጉዳይ እንዲህ አይነት ነገር ገጥሞታል?
ጆርዳን ጓደኛህን ለመለየት ከፈለክ አንዱ ቴክኒክህ ይሄ ነው ይላል። ጓደኛህን የምታውቅ ከሆነ ደስታህን ለመንገር አትቆጥብም አለ። እንደው ሀሜት እንዳይሆንብኝ ድሮ ብዙ ብዙ ጓደኞቼ በቃ ደስታዬን ቆጥባለሁ፣ ምንም ማውራት አልችልም መጥቼ። ለምን እነሱ፣ ጆርዳን ነው ይሄን እንኳን የሚለው፣ እነሱ የዛሬ 5 ዓመት የነበራቸውን ደስታ አጉልተው ያንተን ያሳንሱታል አለ። ያንተን ደስታ ወይም የሆነ ጎረቤታቸው እንደዛ አይነት ደስታ ደርሶት ያንተን አፈር ያበሉታል አለ። እና መንገሬ ስህተት ነው ምናምን እስክትል ድረስ ደስታህን በቃ ለመንገር ሰውነት ይጠነቀቃል እነሱ። መጥፎስ ደግሞ ሲደርስብህ አቦ ከሆነ ሰውዬ ጋር እኮ ተጣልቼ እኮ እንደዚህ ሰደበኝ ወይም እንደዚህ ልለው ፈልጌ ፈራው ምናምን የምትለውንም ለመንገር የማትፈራው ሰው መሆን አለበት ያ ሰው ስትለው it feels normal። መፍራት እኮ normal ነገር ነው። Don't be ashamed ምናምን የሚል support ሲደክምህም ሆነ ስትደሰት ልትነግረው የምትፈልገው ያ ሰው ነው ጓደኛ ይላል።
Even ትንሽ ለእኔ ማድላት አለበት። ዝም ብሎ በ culture ኡ አይን ብቻ እያየ ቅጥቅጥ በሚያደርገኝ ከሆነ ሁሌ በዛ ጉዳይ መሳሳቴ ሊያስተምረኝ እንደሆነ እውቀት አላገኝም። ሁሌ የሚቀጠቅጠኝ ከሆነ አለመሳሳት እንዳለብኝ ነው ማስበው። ትንሽም space የሚሰጠኝ okay ተሳስተህ ነው፣ አዎ ታዲያ ሆን ብለህ ካልሆነ እኮ ቀጣይ የሆነ experience አለ በዚህ ጉዳይ አትሳሳትም።
አዎ፣ እርግቧን መስዋዕት ሳረጋት የመጀመሪያው አሁን የነገርኩህ አንተን ነው። ለምን you take care me፣ በቃ it's okay እሺ እኔ ጠብሼ በልቻለሁ ጭራሽ አንተ መግደል ነው የሚገርም ምናምን ካላለኝ ያ ሰውዬ እና እንዴት እንደዛ እያበላሃት አይ ካንት ምን ይሄ ሊመጣልኝ አልቻለም ምናምን፣ okay ይሄንን ባልናገር እኔ conscience ኤ ይቀጣኛል። ለአንተ ባልናገር እኮ አይምረኝም። ለአንተ ስናገር ግን conscience ኤ መሆን አይጠበቅብህም። Already conscience ኤማ አቅም አጥቶ አይደል እንደ ያደረግኩት ያን ደመነፍስ ሆኜ ስጋ ሆኜ። ስለዚህ አንተን conscience ምን ይሰራልኛል እኔ ጋር? እኔም አለኝ እኮ conscience፣ አቅም የለውም የዛን ሰዓት። ስለዚህ አንተ በደመነፍስ level እንድጠብቀኝ ነው የምፈልገው። It's okay፣ እኔም ደመነፍሳዊ እንስሳዊ ሆኜ እንዲህ እኮ አድርጌ አውቃለሁ። It's to be normal ምናምን የሚል ሰው ያስፈልግሃል ማለት ነው። ሰው ነን ደግሞ እንወድቃለን። ስለዚህ ይሄንን ስሜት አብሮኝ entertain የሚያደርግ it's okay እኔም እንዲገጥሞኝ ነበር እገሌም እንዲገጥሞት እኮ እንዳንተ ራሱ እንዲህ አልሆነም እንዲህ አልተጸጸተም ምናምን ስትለኝ okay በቃ ኃላፊነቱ ወሰደ። ግን ያችን ግን ትነግረኛል። Like ለልጁ እርግቧን ግዛት፣ አይ ወድቃ ሞተች ቬንቲሌተር ገደላት እንዳትል ሄደህ በስነ ስርዓት እንደገደልካቸው ተናገር፣ እንደገደልካት ኃላፊነቱን ውሰድ። ይሄንን ግን ሊለኝ ይገባል። ደግሞ አይ ደብቃት፣ ችግር የለውም እኔ ሰማሁሃል፣ ሌላ ሰው አይስማ አይደለም። Sacrifice ኡን ደግሞ ታቀርባታለህ። Okay ይሄንንም አብሮ ግን የሚናገር መሆን አለበት። Just I feel you ብቻም አንፈልግም። You need to judge me።
አሁን ለምሳሌ መልካም የምትነግረውን ማወቅ አለብህ ሲል አንድ አጋጣሚ ትዝ አለኝ። እኔም ሁለት ጓደኞች ነበሩኝ እና በአጋጣሚ አንዱ የት ነው፣ ሁለቱም ያው በስነ ጽሁፍ ነው በደንብ ወዳጀ ነው። አንደኛው የሆነ ትልቅ መድረክ ላይ የማቅረብ እድል ይገጥመዋል። ሌላኛው ደግሞ አልገጠመውም። ግን ሌላኛው ልጅ ከሱ የበለጠ ስነ ጽሁፍ ላይ ቆይታ አለ። ይሄ ባነሰ የስነ ጽሁፍ ቆይታው ግን ያን እድል አገኘ። ነገረው። ሲነግረው ይሄ የሰማው ልጅ ፌስቡክ ላይ post አደረገ። እኛም እኮ ምንም
ተመስገን። እሺ።
ያን ያህል ቆይታ አለን ካንተ የበለጠ፣ እንዳይገርም ያንተ እንትን ማለት ምናምን እና እንዴ የእሱ ጥሩ እድል ነው። እሱ ይሄ እድል ከደረሰው እኔም ተስፋ አለኝ በዚህ ጉዳይ። እንደውም ከኔ ቀድሞ ስላገኘ ይህን እድል ጥሩ ነው። እሱ ያን ማግኘቱ እኔን አሳንሰኝም እና ተቃራኒውን ይዞ መጣ። ተደበረ ምናምን። አሁን ገባኝ የጆርዳን ያቺ ምክሩ፣ ደስታን የምታጋራው ሰው፣ ሀዘን የምታጋራው ሰው መምረጥ አለብህ። እዚህ ልጅ አሁን ደስታዬን ይዤለት ብሄድ እንዴት ነው treat የሚያደርገኝ?
ይኸው የጋራ ሜዳ ያስፈልጋል። ለምሳሌ አንዳንድ ሰዎች area ቸው ያልሆነ አጀንዳ መስጠት የለብህም። ስሜት አይሰጣቸውም። ስሜት ከነሱ አትጠብቅም። አሁን እማዬ ያውቋቸው፣ እማዬ ያሉ እዚህ ግቢ ውስጥ እና አሁን እማዬን ሄጄ የስነ ጽሁፍ ምሽት ላወራቸው ነው ስለ ክርስቶስ መምጣት፣ ስለ ኢትዮጵያ ጉዳይ አይሆንም። እነሱ ሜዳ አላቸው። እሳቸውን አሁን በሜዳቸው ነው ወርጄ የማወራቸው። ምን እዚህ ቁጭ ብለው እስላም ናቸው። ዛሬ ሚካኤልን አስገቡ ብላቸዋል። ፈቅ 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 ይላሉ። ይኸው ላበላቦኜ ምናምን ወክ ወጥተዋል። ደግሞ ዛሬ ያስታውቃል። አዎ የሆነ እንትን friend ፈልጌ ምናምን ይላሉ። እና ማንም ሰው ይሄንን ደፍሮ አይላቸውም ከኔ በስተቀር። ግን ሜዳቸው እንደሆነ አውቃለሁ። ፈታ ማለት ይፈልጋሉ፣ መጫወት ይፈልጋሉ።
አዎ፣ ምን ትዝ አለኝ የሚገርምህ የሆኑ ጓደኞቼ ጋር በግድ ግጥም አነብባቸው ነበር። ቶርቻ በቃ almost መሀል ላይ አቋርጬ ቆይ ቆይ አዳምጡኝ ምናምን ብዬ የ7 ደቂቃ ግጥም አመጣለሁ እና ስጨርስ እፎይ አይነት ፊት ነው የሚያሳየው። ከዛ በዛ እኔ torch ሆናለሁ ማለት ነው።
ሰው መምረጥ አለብን። አሁን ልክ ለምንድን ነው devil ን የወከልከው? ስሜት በማጣት፣ ስሜት ባለማሳየት ወይም reply ባለማድረግ። እንትና ደሞዝ ጎሽሜ ሶስተኛው ኪዳን ላይ የዛሬ 7 ዓመት ነው ያነበብኩት። ጉዞ አድዋ ስሄድ፣ 7 ዓመት ላይሆን ይችላል። 2012 ጉዞ አድዋ ሄድኩት፣ 16፣ 4 ዓመት በፊት ጉዞ አድዋ ስሄድ ገጹ የተገነጠለ የደሞዝ ጎሽሜን መጽሐፍ አግኝቼ ነበር። ደሞዝ ጎሽሜ የሚለውም ስም ቢኖር እንኳን አላውቀውም ያኔ ደሞዝ እንዲህ ልንወዳጅ ያኔ የነበርንበት ርቀት እኔ ጉዞ አድዋ ስሄድ አላውቅም። መጽሐፉን ከሆነ ሰውዬ ቤት ያረፍንበት አሰበ ተፈሪ የደሞዝ ጎሽሜ ሀገር ናት ለካ እና ደሞዝን ያውቀዋል ያ ሰውዬ። እሱ ቤት ነው ያረፍነው፣ አላውቀውም እኔ ደሞዝን ያኔ። እዛ ይችን መጽሐፍ ለመንገድ ትሆናለች ብሎ ሰጠኝ። ጥሩ ሰው ነው ምናምን አለኝ። እኔ በምን አውቃለሁ ጥሩ ሰው ነው። እያነበብኩ እየገረመኝ ለሰዎች አብረው ለሚሄዱ አነባለሁ እና አንድ verse ትዝ ትለኛለች ከዛ ውስጥ የቀረች ውስጥ፣ ሕያዋን ብዙም አይነጋገሩም ይላል። ሕያው ነን፣ ቃላት ተሰጥቶናል፣ ስሜት አለን፣ ግን አንነጋገርም። አለመነጋገር ማለት ምን መሰለ? ፍርስርስ የምንልበት የምንተዋወቅበት የሜዳ ወይም ምቹ ቦታ የለንም። እርስ በርስ ስንገናኝ ማን እንዳስገደደን ለምን እንደምናደርገው አላቅም፣ ግን የምናወራው ready made ነገር ነው። የሆነ የተለመደ እንዴት ነህ፣ ሰላም ነው አለን፣ ጠፋ አለን፣ አፖስቶ ምናምን ከተማማ በተለይ ትክት ትክት እና ይሄንን autistic ስለሆንኩ እኔ አይችልልኝም መተካት ቶሎ እና አንዳንዴ ቀጥ ይልብኛል እና hold አረጋቸዋል። Hold ሳረጋቸው ግር ይላቸዋል። ተለምዷል፣ culturally ይሄ ተለምዷል። ትክት ትክት ግን ፍርስርስ ብለን የሆነ እንዴት ነህ ስትል የእውነት መስማት ፈልገህ አይደለም ሰውየውን እንዴት እንደሆነ፣ ጠፋ ስትል ፈልገኸው አይደለም፣ እየፈለግከው የሆነ ነገር ፈልገው አስታጣዋ ጠፋ የምትለው እና ያን አይነት ነገር የለም። Okay፣ ያን አይነት ነገር እንዲኖር የሚያስችል atmosphere ነው የሰዋዊነት መገለጫው። Devil ን በዚህ መንገድ ይሄንን ተቃራኒ በሚያደርጉት ህይወታዊ የሆነ ግንኙነት በማይፈጥሩ ሰዎች የወከልኩት ለምን መሰለህ? ለምሳሌ ሬሳ አይንቀሳቀስም፣ ቀዝቃዛ ነው። ለምንድን ነው ሬሳ የምንፈራው ብትለኝ፣ ህይወት ስለሌለ፣ ስለማይንቀሳቀስ፣ ስሜት አይሰጥም፣ ስሜት የለውም። ዝም ብሏል አለ ሰውየው። ሬሳም በዚህ እኔ ሞቼ እዚህ ጋር ቁጭ እንዲህ ብታደርገኝ አታወራም። አንተ አንድ አማርኛ አታወራም። ህልውና ያለው መንቀሳቀሴ ውስጥ ነው፣ feel ማድረጌ ውስጥ ነው ያለው እንጂ ጆሮዬ ክፍት ነው፣ ሰማሃለሁ፣ ማውራት ትችላለህ። ስለዚህ የሆነ ሰውን ሰው ሰው መሽተት አንዱ ድሬዳዋን የምወድበት አንዱ መንገድ እኮ ይሄ ነው። እንትን እንደራረጋለን፣ feel እንደራረጋለን። ቡና ቀጂዋ ቡና ቀጂ ብቻ አይደለች። ቀጥሎ በስሟ ልጠራት ነው ከነገ ወዲያ። በስሟ ከጠራዋት በኋላ ምን ነው ጠፋ ልትለኝ ነው። የሆነ ጠፍቻለሁ፣ 3 ቀን 4 ቀን አለሁ ብዬ የሆነ ነገር አወራለሁ። እሷ የተወሰነ ነገር ለውጥ ብታደርግ፣ ለምሳሌ ከጽዳት አንዲት ልጅ ወደ ማስተናጋጅነት አደገች እና ሰላም ስንባባል ያንን ነገር observe ባደረገ ሰላምታ ነው እና እንዴት ነው ምናምን ላለው እኛ በቃ እኮ ተገኘ እኮ ቦታው ምናምን። ድሮም ለጽዳት እንደማትመጥን አውቃለሁ። ስለ ለጽዳት የሚመጥን ሰው ኖሮ ሳይሆን ግን አቋሟ፣ ንቃቷ ምናምን ወደዚህ እንደምታድግ አውቅ ነበር። Timing ኡን እኔ አላውቅም። ሆኖ ማየቴ ደግሞ አስደሰተኝ። ከዛ የምናወራበት መንገድ ከጽዳቱ ወጣ። አሁን ያለው category አስተናጋጅ ነው። አስተናጋጅም ብቻ ግን አይደለችም። ትንሽ ደግሞ አስተናጋጅ ወጣ ብላ የጓደኝነት ስሜት አላት። Sexually አልቀርባትም። Tip ም ግዴታ አይደለም። Tip ም ደግሞ መተው እፈልጋለሁ እችላለሁ ምናምን። ይሄ ተነካካን። አየው ከቅርጹ ውጪ ነው። ከዛ ከዩኒፎርሙ ውጪ ናት ያቺ ሴት። እና ይህንን ስሜት አልባነት፣ ሰዎች ስሜት አልባ ሲሆኑ ስሜት አልባ ሆነ ምታቸውና እያቸው consciously የሚያደርጉት ከሆነ፣ ለምሳሌ በቃ እያወራላቸው ምናምን ድንገት እና ጠፋሽ አይደል፣ ምንድን ነው ይሄ አክሱም ሐውልት ነው ይላል። አሁን ከወሬው ጋር ሄድ እንዲህ እያወራሁት አክሱም ሐውልት መቼ ገዛሽው ይለኛል። አይተኛል። ዛሬ ሁለት ጊዜ እንደዛ አድርጌያለሁ። ከርዕስ ውጭ ሊያወጣኝ ሲሞክር እያየሁኝ እየሰማሁኝ ቡና ቦታ ሙሌ የሆነ ሰዓት ሲገባ አይተኸዋል።
በደንብ አይቼዋለሁ። ችላ
100% ነው የዘጋሁት። ሁለቴ ሞከረው፣ ስቆርጥበት ወጣ።
ወደዛ ቀጠለ። ከዛ
ረዴት እዛው ቡና ቦታ ላይ የሆነ አጀንዳ እኔ እናንተ ይዘናል እየተጫወተ ምንድን ነው እርጎ ስኳር ይግባበት ነው ሚጥሚጣ ይግባበት፣ ሚጥሚጣም ይገባበት ስኳር ይገባበት ግድ አይስጠኝ። ሁለት ያለች ሁለቱንም ጊዜ አይቼ ዝም አልኳት። ዝም ያልኳት አንደኛ በትንንሽ ጉዳዮች የያዝነውን ስሜት ማጣት የለብንም። ትንሽ ጉዳይ ያዛሃል። ይሄንን መቼ ገዛው መቼም ልግዛው ሲፈልግ አይኑር ምን አገባኝ፣ ይሄ ነገር ትልቅ ለምን ታደርግብኛለህ? እኔ ስሜቴ አይደል እንዴ ትልቁ። ያንኑ አርግባቸውና ያሳያቸው እንደዚህ የሚያደርጉብን ሰዎች ከዛ ነቃ ይላሉ። Okay ምን እያረኩኝ ነው? በጣም ስሜታዊ መለስ አድርግ። በጣም ስሜታዊ ሆነህ እያወራህላቸው ከሆነ ሰው ጋር ተጣልተህ ሊሆን ይችላል፣ የሆነ ብር አግኝተህ ሊሆን ይችላል። ያንን ስሜታዊ ሆነህ እያወራላቸው ዛሬ ቁርስ እዚህ ነው እንዴ የምበላው? ውስጥ ያለው energy እኮ በቦክስ በለው በቃ። ያንን አርግበት አጠብቀህ timing። ወንድ ለኔ እንደዚህ ነው። ከዛ ድንግጥ ሲል ድገምበት። እኔ ይሄ በቃ ቻሏቸው ፍቅር ነው ምናምን አይደለም፣ አድርግበት። ነቃ ካለ ነቃ አለ። እኔ እንደዛ አድርጌ አስተምራለሁ። ብዙ ሰዎች እንደዛ አስተምራለሁ።
Consciously ያን የማያረግ ሰው consciously ካልሆነ የሚያደርገው አሁን conscious ታደርገዋለህ እና okay ወይ ደግሞ ይሄንኑ ጉዳይ ሌላ ሰው እንዳረገ አድርገህ በምሳሌ ታወራለህ።
በምሳሌ አሪፍ።
ያኔ የሆነ point ሰጥተኸዋል። ትንሽ እንትን እንዴ ይሄ ነገር እኔን ነው ቆይ እስቲ ምናምን እያለ ነው። ያንንም አድርገህ እንትን ካላለ፣ ካላሻሻለ አሁን ደግሞ ራሱን ስታደርገው fully ይነቃል።
ሁለት ጊዜ መታው ማለት ነው። ሁለቱንም ግን ካለፈ ግን ይሄ ሰው ሁለቱንም ጊዜ ምሳሌ ነገር ሁለት ጊዜ አድርገህ ልክ በምሳሌ ነግረኸው የማይሰማ፣ ቀጥታም አድርገህበት የማያይ ከሆነ ይሄን ሰውዬ ሽሸው። ለምን? አስፈሪ ነው። Okay ስሜትህን አንተ ቆንጆ ነገር ሰምተህ ልትነግረው ስትል በቃ አይ ለእሱ አትንገረው እያለህ conscious ስጋ ሰውነት እንደመታፈን ነው የሚሰማው። የት ይናገር እንዴ ሰው አለ ጎኑ እንዳያረግ ግን ስሜቱን ይወስድበታል። ስለዚህ ያለው አማራጭ ከዛ ሰውዬ ጋር መሸሽ ነው። አንድ ሁለት ጊዜ አድርገህበት ካልተማረና
አሁን እኚህ የስሜት ጉዳዮች ብዙ አልተማርናቸውም።
አልነገረንም ማንም ሰው፣ ግን ይገባናል የትኛው ነው መሆን ያለበት፣ የትኛው መሆን የሌለበት። በሆነ ደግሞ personally abuse ሆኖ ወይም devoured ሆኖ የመጣ ሰው እንዲህ አይነት እውቀቶቹ ትንሽ ብዥታ ውስጥ ይገባሉ እና አንዳንድ ሰው ጋር ሲደረጉ ጥሩ ስሜት የማያመጡ ነገሮችን በሌላ ትርጉም ያደርጓቸዋል። Normal, it's normal በሚል ትርጉም። እና even ራሴን አንድ ያየሁት አለቃዬ ጋር እያወራን ታውራለች፣ ግድል አደርገዋለሁ፣ ታውራለች፣ ግድል አደርገዋለሁ። ሁለተኛው ላይ ያዝኩት። Okay፣ ምን እያረክ ነው? Continue አድርግ እንጂ የእሷን ጨዋታ። ለምንድን ነው ignore እያረክ? ወዴት እየሸሸ ነው? ይሄ ብዙ sociable ሆኜ ስላላደግኩ ዝምታውን ይፈልጋታል። ያቺን ማስቀጠል safety ዋን። ከዛ ያዝኩት ራሴን። Okay፣ በምን ስም ነው ይሄን የምታደርገው አልኩት። አይ safety ን በማስጠበቅ ስም ነው።
አስጠጋ።
ግን ከዚህ ሴትዮ ጋር deep connection እኮ አትፈጥርም። እሷ ደግሞ ሰውነቷ ይነግራታል፣ ይሄ እዚህ ልጅ ጋር ወሬ ቀንሺ የሚል ነገር ይነግራታል። እና ይሄ ልክ ነው፣ ጥሩ ይሆናል፣ ውጤቱ እኮ ጥሩ አይደለም። Okay እሺ ብዬ ደግሞ consciously ገፍቼ ሳስገባው የሆነ ውድቅ ውድቅ የሚል አጀንዳ ማንሳት ጀመርኩ።
ደረቅ እየሆነ ማለት ነው።
ደረቅ ይሆናል። ስለዚህ መሀል ላይ consciously ማውራት አይቻልም። የሰው ስሜት ደግሞ ለእኔ safety እንዲሰማኝ ብዬ መግደልም ጤናማ አይደለም።
ትክክል። የሚገርም እኮ ስልጣን ይሰጣል በዛ ሰው ላይ። ቀድሜ አውርቼዋለሁ እዚህ ቪዲዮ ላይ። ቀደም Machiavellian እና psychopathy በዓላማ ያደርጉታል እንዳልኩ ስሜት ለአንተ ባለመስጠት አንተ የነሱን ስሜት ፍለጋ ስትል ውሸት እየጨመርክ፣ energy እየጨመርክ፣ ደስተኛ እንዲሆኑ ስትል ውድ የምትለውን ነገር በሙሉ መስዋዕት እያደረግክ ትቀጥላለህ። ያንን እኔ አሁን ለምሳሌ ይሄን የምጠቀምበት ቴክኒክ አለ። አንዳንድ rude ሰው ይገጥምሃል። ሁሉ ሰው እኮ መልካም አይደለም። ባለጌ ባለጌ ሆነ አሳይቼሃለሁ እንዴት እንደማደርግ። አሁን ቡና ቦታ አረኩት እንዳልኩ የሆነ የሆነ ቦታም ሰምቼ ዝም እላለሁ። ሰምተዋል? አዎ ሰምቼዋለሁ፣ ዝም በለው። ከዛ ሊያሳየኝ ውዱን ነገሩን ሊያሳየኝ ሲሞክር እንዳላየ መጠቅለያውን አነሳለሁ። ስለ ያመጣበትን መጠቅለያ ውበት አወራለሁ። እሱ እኮ ሊያሳየኝ የፈለገው ውዱን ነገር እጁ ላይ ያለው እዛ ለምን ይሄ ሰውዬ በቁጥጥር ስር መዋል አለበት። Rude ነው። ቦታ ሰጠው ይዘላል በጣም። ስለዚህ ዝቅ ማድረጊያ ነው። Attention ከአንተ ለማግኘት ሲል ብዙ መስዋዕት ያቀርባል። ያንሳ ችግር የለውም። መስዋዕቱን ተቀብለህ ለሚጠቅመው አካል ታውለዋለህ። እሱ ግን መስዋዕት ማቅረብ አለበት ለአንተ። አይ እኔ ለምን ዋጋ አስከፍለዋለሁ? ዋጋ ማስከፈል ያለብህ ሰው አለ። ዋጋ ማስከፈል ያለብህ ሰው አለ። ይሄ ቅድስና ነው፣ ትምህርት ምንድን ነው፣ መልካምነት ሞራል ነው ምናምን አልልህም። ግን እውነቱን ካወራን ግን you are not a moral person። Personal ህይወትን ስታይ you are not moral። ስለዚህ ራስን ስትቀጣ ትክክል፣ ሌላን ሰው ስትቀጣ ስህተት እንዴት ነው የሚሆነው? ስለዚህ መቀጣት ያለበት ሰው አለ። ይሄንን purposely እንጠቀመው። ሙሉ ለሙሉ dark ነው ብለን አንጥለው። መቀጣት ያለባቸው ስርዓት የሌላቸው ሰዎች ስላሉ ስርዓት ማስያዣ ግን ቴክኒክ ነው። ለምትወዳቸውና ለሚገባቸው ሰዎች ግን ይሄንን ማድረግ የለብህም። እንደ ትምህርት አይቀመጥም። ይሄ ገብቶሃል የምለው ሙሉ dark አላረግም። የትኛውም ነገር ሙሉ dark፣ የትኛውም ነገር ሙሉ ብርሃን አይደለም። ይቺ ዓለም እንኳን ግማሽ ጨለማ ግማሽ ብርሃን ናት። ስለዚህ ፀሐይና ጨለማ በሚፈራረቁባት ዓለም ፀሐይ ብቻ ይሁን ካልክ የጨለማን ጥቅም አላወቅክም ማለት ነው። ፀሐይን ለማጣጣም ራሱ ጨለማ ያስፈልጋል። Circle አድርጋ እስክትመጣ ለእረፍትም ለእንትን ጤና ስለሆነ። እና እዚህ ውስጥ ይሄ የስሜት አልባነት የ devilish content ውስጥ አንተ devil ን መስለህ የምትታይበት ቦታ ስለሚያስፈልግ ሀረርጌ አይተህ ከሆነ ጫት ይዘህ ስትሄድ እኮ respect ይጨምራል። By the way ነጠላ ለብሰህ ከምትሄደው ይልቅ ጫት ይዘህ ስትሄድ የመጨረሻ ጥሩ ሰው ነህ አንተ። They respect you፣ የምትላቸውን ሁሉ ይሰሙሃል። የሚገርምህ የሆነ አይተህ ከሆነ ፈታላ ምናምን የምትሆንበት አቦ አቺ ያበደ የሀብታም ምንድን ነው አይደለ? የሀብታም ሰው ሳይሆን ምንድን ነው የድሆች አባት ምናምን ሲሉት አላየም? እዛ በቃ በርጫውን እጁ ከቶ በቃ አጭር ቁምጣ ለብሶ fade ኡን ተሰርቷል። እዚች ጋር መስመር አዎ እዚች ጋር እንትን ሁላ ሰንደል አንዳንዴ ያደርጋል። የሆነ ሙዚቃ አለው፣ ደጁ አልቀርም ደጁ ለአመቱ ከጠራኝ ምናምን ብሎ በበርጫው ፈንታ ቺካ አቅፎ እንደሚሄድ ለአመቱ ከጠራኝ ብሎ በርጫዬን ጥዬ ቺኳን አንጠልጥዬ ነገር ነው።
እንደዛ አይነት ድባብ የሚፈልግ environment ላይ ሰግጠ በቃ ኮስተር ብለህ በጣም ተነፋፍተው የሚያልፉ እኛ ሰፈር ሰዎች አሉ። አይቀርቧቸውም፣ ሌሎቹ ዱርዬዎቹ አይቀርቧቸውም። እመን ነው ይንቋቸዋል። ግንኙነት የለም በመካከላቸው። ግን balance ኡን ጠብቀህ ብትሄድ ደግሞ እነሱ ነገ ተነገ ወዲያ ብቻህን አንተ እዚህ ቤት ተቀምጠህ ፍቅረኛ ትመጣለች። They will take care፣ የባህሉ ሴት ናት እቺ። ሌላ ሰው ቢናገር ዞር በል ወደዛ ምናምን ይላሉ። ለምን 2-3 ቀን ከአንተ ጋር አይተውታል። አንተ ደግሞ አንዳንዴ ትልካቸዋለህ፣ ይቀፍላሉ፣ ሻንጣ ይሸከማሉ፣ የሆነ ዕቃ ትልካቸዋለህ። አንዳንዴም በቃ በዓል እኮ ነው እንኳን አደረሰ ምናምን ብለው ይመጣሉ። ዝም ብለህ የሆነ ነገር ታደርጋለህ። ይሄን እንዲያደርጉልህ አይደለም ያን የምታደርገው፣ የልጅነት ጓደኞችም ስለሆኑ ያሉበትን ቦታ አንዳንዴ ደግሞ በሆድ በምግብ ብቻ የማይፈታን አለ አይደል substance take care የሚያደርገው፣ እሱንም take care እንዲያደርጉበት ገፋ ታደርጋለህ። ስለዚህ ያው chaos ኡን በተመጠነ መንገድ ስታስጠጋው መንገድህ በሙሉ እንትን ነው፣ አንተን የሚያውቅ ይሆናል ማለት ነው። Like ስለዚህ ሙሉ ለሙሉ chaos ን አጥፍተን፣ ያው ከባለፈው ርዕስ ጋር ይገናኛል። Chaos ን አጥፍተን ስሜት አልባነትንም አጥፍተን ራሱን ማለት ነው አንዘልቅም። ስሜት አልባ መሆን ያለብህ ቦታ አለ። ባለፈው ትዝ አይልም ስብሰባ ላይ አላቋርጥ ብሎ እኔ እናንተ ነን እኮ ሰውየውን የነቀልነው። በዛ በዛ ሲያወራ ሀብታም ሁሉ የሰይጣን ወዳጅ ነው አይነት ወሬ እያወራ መሀይም ነው ነው እንጂ እና ኤለን መስክን ትዝ አለኝ ማለት ነው። ከዛ በጠበቅ ጠበቅን፣ እኔም አንተም nod አናረግም፣ ዝም ብለን እናየዋለን። ከዛ ሰውየው ወደ እኔ ወደ አንተ ማየት እያቃተው እየፈራ መምጣት። ከዛ timing ጠብቄ በቃ ቅዳሴ ተነሲዳ ማለቴ ተነሱ ሂዷ ማለት እንደሱ ቅዳሴ እንትን መሄድ ትችላላችሁ አለ። አሳዘነኝ። የፈለገው እኔም ያው በቅዳሴው ስም ብነሳ ይሻላል ብዬ ነው እንጂ ተነስቼ መሄድ አምሮኛል። የቲያንስ ነው ምናምን የሚባል ድርጅት እና እንዲያቋርጥልህ የምትፈልገውን ሰው
አዎ፣ ስሜት የማይገባቸው ሁኔታዎች አሉ። አሁን ለመሰረታዊ experience ኦቻችን ሰው ስሜት ሲነፍገን ያለው ጥሩ ያልሆነ ስሜት አይምሮ ውስጥ በቃ ስለ ራስ የሚነግርህ እንዴት ስሜት አልሰጥህም፣ ስሜት የማይሰጥ ነው ያወራሁት ምናምን የሚል እንትን አለ። ይሄ ለመሰረታዊ ነገሮቻችን አብረውን የሚኖሩ ወይ ሁሌ የምናገኛቸው ሰዎች ለዋና ነገራችን ስሜት ሲያጡብን ነው። ግን ዋና ላልሆኑ ነገሮች ሁሉ ደግሞ ስሜት አይሰጥም። ለሁሉም አሁን ቁጭ ብሎ በቃ ስራ ቦታ የሆነ ስለ ሀሜት ምናምን እኮ ይመጣላ ትንሽ ትንሽ፣ ግን ሙሉ ሀሜት እኮ ይረብሻል።
አዎ ረድ ነይ በርጫ ገዝተሽልኝ ጎበዝ። አስታውሻት ደግሞ በአሁኑ አንቺ አይደለሽም እንዳትል የበኃይሉ የሚባል አለ።
እንዴ እሷ አይደለም ገዛው አንዴ እኮ ገዝታለች።
አንዴ ገዝታለች። አዎ ግን አላወቀቻትም።
ኧረ
ይበቃሻል። እሱ ሸሚዝ ለብሰሽዋል ከዚህ በፊት? እሺ።
እና ለመሰረታዊ ላልሆኑ worth ለማያደርጉ ነገሮችማ ስሜት ለዛ ሁሉ አይሰጥም።
አዎ ስሜት ውድ ነገርም ነው።
አዎ።
የሚገርም ስሜት እኮ soul ኣችን እንደማለት ናት። Cognitive ይሄ አይምሯችን ደግሞ ቢሮዋ ነው። ባለፈው አወራን። ነፍስ ያለ ሰውነት፣ ሰውነት ውስጥ ያለ ነፍስ መቆየት አትችልም። ግን እኔ ብለህ የምትጠራው አካል ይሄ አይምሮ ውስጥ ያለው የተሸመደደው የምትችለው የማትችለውን ወስኖ የሚያውቅ በልምድህ በእውቀት ልክ የተዘረጋው ቅዱስ ማለት ነው። እሱ ቢሮዋ ነው። የነፍስ ቢሮዋ ሙሉ ውክልናው ነፍስን ሙሉ ማግኘት አትችልም። ግን ሶስት አራቱ ህዋሶች እኩል ያሉበት area ይሄ ቢሮዋ ነው። አይን፣ አፍንጫ፣ ጆሮ፣ ምላስ አራቱ እዚህ አካባቢ ናቸው። እና more አንተን ማግኘት ስፈልግ እዚህ አካባቢ ነው የማየው እና ቢሮ አካባቢ ነው። ይሄ ግን ቢሮ አይደለም፣ ስሜቷን ነው። ሰውነት አሁን ስሜት ነው፣ ደመነፍስ የምንለው። እና ስሜት ከቢሮ ዋናው የምልህ ዋናው ሳይኖር ቢሮ ምን ይሰራል? ስለዚህ ሆቴል ኖሮ የሆነ ከተማ ኖሮ የከንቲባ አስተዳደር ቢሮ ከተማዋን ይወክላል። ከተማዋ ሳትኖር ቢሮ ቢኖር ምን እናደርግ ነው እዛ የምንሄደው? ስለዚህ ስሜቴ ማለት እኔ ነኝ እኮ። እኔንማ አሳልፌ ለማይገባው ሰው አልሰጥም። በሚስቴና በሆነች ሴት መካከል ያለው የስሜት ልዩነት የተለያየ ነው። ስለዚህ ሚስቴን የማይበት፣ ሚስቴን የማዳምጥበት፣ ለሚስቴ reply የማረግበት፣ even ለደካማ ቀልዷ፣ ለማይረባ ቁም ነገሯ celebrate የማደርግበት የሆነ personify ቢሆንም የሆነ ነገር ይኖረኛል፣ ስሜት ይኖረኛል።
ከዛ persona ውን አውልቄ ደግሞ የቅድሟ ግን እኮ አፈር የበላሽ ናት ምናምን ብለህ fix ታደርገዋለህ። ግን ሰውየው በተናደደ ወይም ስሜታዊ በሆነ ሰዓት ምክር ምናምን አታመጣም። አንዴ በቤት conscious ሰው ነው፣ egoistic ነው እና እዛ ስራ ቦታ የሆነ ከሆነ ሰው ጋር አልተግባባችም። እዛ መታ ስትነግረው እዛው ጋር direct ይመክራታል። እና ተው እሱን አልኩት። ያው አይሰማኝም ብዙ፣ ያው እንትን ego በራሱ fix ስለሆነ ስላደገበት እንጂ የፈለገችው እሷ ነው በዛ ሰዓት መታቀፍ። ምን አባቱ ይሄ የማይረባ ሰውዬ አያቆምም እንደዚህ አይነት ነገር ምናምን መባልና እና ምን አለሽ እንኳን የታባቱ እንኳን እንደዚህ ልቡ አረረ ምናምን ብሎ በቃ fix አድርጎ ምናምን እና በጊዜ መጣሽው ለዛ ነው፣ አዎ እስቲ አንድ ቢራ ክፈትላት ምናምን ብለህ አንድ ቢራ አስከፍተህ ጠጥታ ምናምን ትንሽ ነፍሷ ከሰከነች በኋላ ተጫውታችሁ ማታ ግን እንትን እኮ እንዲህ ባትዩ እንዲህ ብትዩስ እንደዚህ ባይሆን አሪፍ አልነበር ምናምን ብለህ tone ኡን ቀየመሰ። ለምን ምን ይላል መሰለ ቅዱስ ጳውሎስ መሰለኝ ሴቶችንና አሮጊቶችን ህፃናትን አትገስጽ፣ እንደዚህ ፊት ለፊት አትገስጽ ይላል። እንደዚህ አትጋጫቸው። ወንድ ነው የሚመታው፣ ወንድ ነው ዞር በል ምናምን የምትለው ትቢት ስለሚኖርበት ego ውስጥ ትቢት ይገባና እንትን ይላል። ስለዚህ ገጭ የሚደረግ ሴቶች ህፃናት ለዘብ ብለን እና ስሜት የሚገባቸው ሰዎች አሉ። በስሜት connect አድርገህ ስህተትም ቢሆን በስሜት connect አድርገህ ከዛ በኋላ ከበረደ በኋላ ስሜቱ አሁን ስትመታቸው አሁን ስትነግራቸው ይሰሙሃል። አለበለዚያ ግን ስሜት ልክ attack የመደረግ ስሜት ሲሰማው እኔ ሰውነቴ react አድርጎ እርግቧ እንደሰዋት ስሜት በጣም ከ chaotic ነገር አለ። Connect ስታደርግ chaos ነው ከሆነ ሰው ጋር። ከዛ ወደ order ኡ ወደ ቢሮ መጥቶ በኋላ ነው እንጂ የምታወራው፣ በኋላ ነው እንጂ የምታስተውለው። ስሜት አይዞህ የምትባባልበት የምትራገጥበትም ነው። Vulnerable ስትሆን ነፍስ ሰውነትን ነው የምትወረውረው። የዛን ሰዓት እሱ attack ያደርጋል እና ቤት ቤት አድርጌ ወደዚህ እንደመጣው አይጠፍተውም።
አዎ፣ ስሜት ነበርን።
የማይገባቸው ሰዎች አሉ ስላልክ አዎ፣ እና የሚገባቸውም አሉ።
የማይገባቸው፣
ግን ሆነም ቀረም እንዲህ አጥርቶ ሰው ስላልነገረን ስሜት አልባነት ቅድስና የሚመስል መልክ ስለተሰጠው ዝም ብሎ እንደ መነኩሴ እንደ ቡዲስት ነው የሚታይ።
ዝምታ ያለ አላግባብ ተተርጉሟል። እዚህ ጋር
አላግባብ ተተርጉሟል።
ሰዎች ዝም ማለት፣ ሀሳብን አለመስጠት፣ ዝም ባልገባህ ጉዳይ ላይ አልገባኝም ማለት ጥሩ አንዱ ጥሩ መንገድ ሳለ ግን ዝም ማለት ያ ሰው በብዥታ ግራ ይጋባል። ለምንድን ነው ዝም ያለኝ? ልክ አይደለሁም? ተሳስቼ ነው? ከማን ነው ችግሩ? ምናምን እና በተለይ ይሄ ደግሞ ከተደጋገመበት በጣም ነው energy የሚያስቀምጠው ውስጥ። በቃ እኔ አንድ ስሜቴ የጎዱብኝ ከነበሩ ነገሮች አንዱ ወይ በትክክል ቅድም ሰው እንመርጣለን አይደለ? ለ area ው ለሆነ ለምሳሌ ግጥም ወስጄ ግጥም ሰምቶ የማያውቅ ሰው ጋር አቀርብና ጥሩ ስሜት አላገኝም፣ ጥሩ ምላሽ። በዛ የተነሳ ውስጤ torture እሆናለሁ። እንደዚህ የሆነ ለምሳሌ ስለ መጽሐፍ ሀሳብ ምናምን የምንወያይ ጀማ ካለኝ ያን ሀሳብ መጽሐፍ አይቶ የማያውቅ ሰው ጋር ወስድና ከሱ ስሜት ሳጣ ውስጤ torture ይሆናል።
ጀማ
Okay፣ አሁን እኔ ቦታ ስቼ ነው፣ ግን in general ስሜት ማጣት ሲደራረብ በጣም energy loss ያደርጋል። Even trauma ሊሆን ይችላል። እና እንደዛ ነው የምናየው ብለን እንጨርሰው።
ብለን እንጨርሳለን። በቃ አሪፍ። በተረፈ በቃ እንደዚህ ካልዘጋሁት አይሆንም እንኳን።
አዎ በቃ።
ቻው በቃ።
መልካም ቀን።